በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በእነርሱ ላይ ሥልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእርሱም ጋር ይህን 1000 ዓመት ይነግሣሉ።
ሁለቱ ትንሣኤዎች። እሺ፣ ሁለቱ ትንሣኤዎች ምን ማለት ነው? መጽሐፍ ቅዱስ ውስጥ ስለ ትንሣኤ የተሰጠ ትምህርት ስናጠናው ሁለት አይነት ትንሣኤዎች ናቸው ያሉ። ብዙ ሰዎች እንግዲህ የመጣንበትን background ላይ አንድ ጊዜ የሚፈጸም ትንሣኤ እንዳለ ነው ብዙ ሰው የሚያምነው። አንድ ጊዜ በቃ ድሮ በነበርኩበት እምነት ምን ይላሉ? በመጨረሻ ጌታ ሲመጣ ኃጥአንም ጻድቃንም ይነሳሉ በአንድ ቀን። እንደውም ሌላ ገላጭ ቃልም አላቸው ያልተጻፈ፣ ኃጥአን ከቁራ ሰባት እጅ ጠቁረው ጻድቃን ከፀሐይ ሰባት እጅ አብርተው ይነሳሉ ምናምን ይለዋል። በቃ መጀመሪያ ጥቁረት እርግማን አይደለም፣ በረከት ነው። የቀደሙ የእምነት አባቶች አብዛኞቹ ጥቁሮች መሆናቸውን ማወቅ ጥሩ ነው። የሞቱ ሰዎች በሙሉ አንድ እውቀት ያዙ። የሞቱ ሰዎች ይመኑም አይመኑም በሙሉ፣ ማለትም በክርስቶስ በማመን የዳኑትም ሆኑ በእርሱ ባለማመናቸው ምክንያት ያልዳኑ፣ ከየመቃብሮቻቸው ወደፊት በትንሣኤ ጊዜያት የሚነሱ መሆኑን የእግዚአብሔር ቃል እርግጠኛ በሆነ አባባል ይናገራል። ምኖች? የሞቱ ሰዎች ሁሉ ይመኑም አይመኑም፣ በክርስቶስም ይሁኑ በራሳቸው ይሁኑ፣ ሁሉም ግን ከመቃብሮቻቸው እንደሚወጡ መጽሐፍ ቅዱስ ይናገራል። የትንሣኤ ትምህርት የመጀመሪያው እውቀት ይሄ ነው። ከዚህ በበለጠ ቃል በቃል የሚወሰድና ጉልህ በሆነ የመጽሐፍ ቅዱስ ትምህርት ላይ የሚመሰረት የእምነት አስተምሮ የለም። ለክርስትና እምነትም ከዚህ የበለጠ ወይም ሙታን ከመቃብር ይወጣሉ፣ የሞቱ ሰዎች ሁሉ ጻድቃንም ሙታንም ከመቃብር ይወጣሉ የሚለው ትምህርት በክርስትና ውስጥ ትልቁ ትምህርት ለምን ሆነ ሲባል፣ ይህ ትምህርት ከሌለ ራሱ ክርስትና የሚባለው ሃይማኖት አስፈላጊ አይሆንም። በኢየሱስ ክርስቶስ ማመንም አስፈላጊ አይሆንም። ሙታን ከመቃብር የማይወጡ ከሆነ፣ ጻድቃንም ከመቃብር የማይወጡ ከሆነ፣ ሰዎች ከመቃብራቸው የማይወጡ ከሆነ ኢየሱስ ክርስቶስ ከሙታን መነሳቱም አስፈላጊ አይደለም። ተነስቷል ብሎ መስበካቸው ሐዋርያት ምንም ጥቅም የለውም። የእነሱንም ትምህርት ማመናችን ምንም እርባና የለውም። ሙታን ከመቃብር ጻድቃንም ከእንቅልፋቸው የማይነሱ ከሆነ ጥቅም የለውም። ክርስትና በራሱ አስፈላጊ አይደለም። እዚህ ቤትም መገናኘት አያስፈልገንም። እሑድም ማምለክ አያስፈልገንም። መብላት፣ መጠጣት፣ መሞት። ለዚህ አንድ መነሻ ጥቅስ እንያዝ። አንደኛ ቆሮንቶስ 15 ቁጥር 13፣ ትንሣኤ ሙታን ከሌለ ወይንም በመቃብር ያሉ ሁሉ አመነ አላመነ የማይነሱ ከሆነ ምን ይሁን? እዚህ ላይ እናንበው። አንደኛ ቆሮንቶስ 15 ቁጥር 13። አንደኛ ቆሮንቶስ 15 ቁጥር 13፣ ትንሣኤ ሙታንስ ከሌለ፣ ትንሣኤ ሙታን ወይም የሙታን መነሳት ከሌለ፣ በመቃብር ያሉ የማይነሱ ከሆነ ክርስቶስ አልተነሳማ። ክርስቶስ አልተነሳም አይደለም፣ አደራ እሺ። አስተሳሰባቸውን እንዴት እንደሚቃወሙ፣ በመቃብር ያሉ ሰዎች የማይነሱ ከሆነ፣ እንብላ እንጠጣ ነገ እንሙት ከሆነ፣ ያ ማለት የሞቱ የማይነሱ ከሆነ የሞተው ክርስቶስም አልተነሳም ማለት ነው። ይኸው ክርስቶስ አልተነሳማ። እንደዛ ከሆነ እንግዲህ ክርስቲያኖች ሁሉ ማን ተነስቷል ብለው እያመኑ ክርስቶስ እንደተነሳ አምነው በትንሣኤው ጽድቅ ተቆጠረላቸው። ለምን አምነው ጌታ ተነሳ ብለው ለምን አምነው church መጡ? ትንሣኤውን ማመናቸው ምንድን ነው ትርፉ? በኢየሱስ መነሳት ማመናቸው ከብዙ ጥቅሞቹ አንዱ ጥቅም ምንድን ነው? ሙታን የማይነሱ ከሆነ ክርስቶስ አልተነሳማ። ነጠላ ሰረዝ ቀጥለው ክርስቶስ ካልተነሳስ?
ክርስቶስም ካልተነሳ እንግዲያስ አንደኛ ስብከታችን ከንቱ ነው። እነ ጳውሎስ ሐዋርያት የሰበኩት እነ ጴጥሮስ የሰበኩት ስብከት ሁሉ ምን ሊሆን ነው? ከንቱ ሊሆን ነው። ባጭሩ ክርስትና የሚባልም ሃይማኖት አያስፈልግም። ቤተ ክርስቲያን የምትባልም አታስፈልግም። ወንጌል መስበክ የሚባለውም አያስፈልግም። አያችሁ፣ ትንሣኤ የሚለው ትምህርት በቤተ ክርስቲያን ውስጥ ዋና ነገር የሆነበት ምክንያት ይሄ ትምህርት ከሌለ ራሱ ወንጌሉም ቤተ ክርስቲያኑም የክርስቶስም ትንሣኤ የሙታንም ተስፋ የሚባል የለም። ስለዚህ እዚህ መገናኘትም አያስፈልግም። በዓለ ሃምሳም አያስፈልግም። የብልቶች ሁሉ ወደ ክርስቶስ አካል ውስጥ መጨመር አያስፈልግም። የሚመጣ ተስፋ መጠበቅ የለብህም። ዝም ብለህ እንደ እንስሳ ኖረ እንደ እንስሳ መሞት ነው ማለት ነው። እና ቤተ ክርስቲያንን ቤተ ክርስቲያን ያሰኛል ወንጌሉ እንዲሰበክ ምክንያት የሚሆነው ሌላውም ነገር ሁሉ እንዲሆን እኛም ያመንነው ሰዎች የልጁን መልክ እየመሰልን እንድንቀየር ሁሉ እዚህ የምንገናኝበት ምክንያት በዚህ ትምህርት ምክንያት ነው። የምን ትንሣኤ? ሙታኖች ወይንም በመቃብር ያሉ ሰዎች ስለሚነሱ የመነሳት ጉዳይ ስላለ። ጥያቄ አለኝ። ለምንድን ነው ወንጌል ለእንስሳት ማንሰብከው? ለእጽዋት ማንሰብከው? ለውሾቹ ምናምን እንቺ ቡችዬ እንደው ብለን ስለምንወዳት ለምንድን ማንሰብካት? አንድም አሰማንም፣ ሁለተኛ የትንሣኤ ተስፋም አልተሰጣትም። ለምንድን ነው ወንጌል ምንሰብከው ሲባል በሌላ ምክንያት የትንሣኤ ጉዳይ አለ፣ መነሳት የሚባል ነገር አለ። እና ክርስቶስ ካልተነሳ ደግሞ ሙታን የማይነሱ ከሆነ ክርስቶስም አልተነሳማ። ክርስቶስ ካልተነሳ ደግሞ ስብከታችን ምንድን ነች? ከንቱ ናት። እምነታችሁም ደግሞ ከንቱ ነው። ማመን አያስፈልግም በኢየሱስ። ኢየሱስ የእግዚአብሔር ልጅ ነው፣ ከሙታን ተነስቷል ምናምን የሚለው እሱ ካልተነሳ ምን ያስፈልጋል? Church ስለምን ታስፈልጋለች? ያ ሁሉ ሰማዕትነት ምን ያደርጋል? ኢየሱስስ ምን ቃል ስጋ አስኮነው? እኛ ማንነሳ ከሆነ ከላይስ ምን አመጣው እዚህ ድረስ? እዛው ከአብ ጋር መተካከልን እንደዛው እንደያዘ አይቀመጥም። እዚህ ድረስ ምን አመጣው? ያ ሁሉ ውርደት፣ ያ ሁሉ መከራ ምን አስፈለገው? በአጭሩ ምንድነው? ትንሣኤ በክርስትና ትምህርት ውስጥ ካሉ ቁልፍ ትምህርቶች ውስጥ አንደኛውና ዋነኛው ነው። ስለዚህ በጣም መጠናትና ማወቅ ያለብን ነገር ነው ማለት ነው። ነገር ግን ቅዱሳት መጽሐፍት አሁን ትንሣኤ ሙታን የክርስትና ዋና doctrine ነው። ነገር ግን ቅዱሳት መጽሐፍት እነዚህ 66ቱ ሙታን ሁሉ በአንድ ጊዜ አንድ ላይ እንደሚነሱ አድርገው አያስተምሩንም። 66ቱ መጽሐፍ ውስጥ ሙታን በአንድ ጊዜ ብድግ ይላሉ፣ ያመነም ያላመነም በአንድ ቀን በአንድ ጊዜ በአንድ ወቅት ላይ አይነሱም ነው የሚለው መጽሐፍ። በጭራሽ በአንድ ጊዜ የሚሆን የሰው ዘር ሁሉ መነሳት የለም። በሚፈጸሙበት ጊዜ በሚነሱ ሰዎች አይነት የሚለያዩ ሁለት ትንሣኤዎች ገና ወደፊት ይደረጋሉ። በደንብ ያዙልኝ። አንደኛ በሚፈጸምበት ጊዜ፣ በጊዜው ያ ትንሣኤ መቼ ነው የሚፈጸም የሚባል ጊዜ፣ እንግዲህ ስለ አምስቱ ፍርድ ስናጠና ጊዜ ወሳኝነት አለው። ፍርዱ ማን ነው? ትንሣኤው በሚፈጸምበት ጊዜና የሚነሱ ሰዎች አይነት፣ በእነዚህ ሁለት መስፈሪያዎች የትንሣኤው ጊዜና የሚነሱ ሰዎች ማንነትን በሁለቱ መስፈሪያዎች መሰረት መጽሐፍ ቅዱስ ከዚህ በኋላ ሁለት አይነት ትንሣኤዎች እንደሚኖሩ ይናገራል። አንደኛ በጊዜው ይለያያሉ። ሁለቱ ትንሣኤዎች የጊዜ ቅደም ተከተል አላቸው። ቢያንስ በፊተኛው ትንሣኤና በኋለኛው ትንሣኤ መሃል የ1000 ዓመት ክፍተት አለ፣ ጊዜ አለ። ለምሳሌ እኔ በጌታ ነኝ፣ በፊተኛው ትንሣኤ ነው ወይ እለወጣለሁ፣ ከሞትኩ እነሳለሁ። እኔ ከተነሳው ከ1000 ምናምን ዓመት በኋላ ነው በጌታ ያልሆነው ዘመዴ የሚነሳው። ኢየሱስ ሲባል የሚያንገበግበው የሚቃጠል፣ ኢየሱስ ስንል ቢገድለን ደስታው የሆነ ሰውና እኛ መሃል እኛ ከተነሳን ከ1000 ዓመት በኋላ ነው ያ ዘመድ የሚነሳው፣ ያ የቤተሰብ አባል የሚነሳው። ኢየሱስ የእግዚአብሔር ልጅ ነው ስትል ገጀራ የሚሞርድ ሰው እሱና እኛ መሃል ያለ የትንሣኤ ልዩነት አለ። መጽሐፉ ትንሣኤው በሚፈጸምበት ጊዜና በትንሣኤው በሚነሱ ሰዎች ማንነት ከፊታችን ሁለት አይነት ትንሣኤዎች እንዳሉ ይናገራል መጽሐፍ ቅዱስ። እነዚህም ሁለት ትንሣኤዎች የሕይወት ትንሣኤና የፍርድ ትንሣኤ፣ ለሕይወት መነሳትና ለፍርድ መነሳት በለው። በደምብ ስሙን። የሕይወት ትንሣኤ፣ የፍርድ ትንሣኤ። ኢየሱስ ክርስቶስን ማመን በጣም ቁልፍ ነገር ነው፣ ወሳኝነት አለው። ወይ በሕይወት ትንሣኤ ለመነሳት ወይ በፍርድ ትንሣኤ። ባጭሩ ምንድን ነው? በሕይወት ትንሣኤ መነሳት ማለት የምትነሳው ለምንድን ነው? ለምንድን ነው? ለዘላለም ሕይወት። የፍርድ ትንሣኤ ማለት የምትነሳው ለምንድን ነው? በቃ ሊፈረድብህ ነው። የሕይወት ትንሣኤና የፍርድ ትንሣኤ የተባሉ ተለያይተው ተገልጠዋል። አሁን በዮሐንስ ወንጌል ምዕራፍ 5 ቁጥር 28 ላይ ያለውን ንባብ እናንብ። ዮሐንስ 5:28፣ 5:28። በመቃብር ያሉት ሁሉ፣ በምን ያሉት? ማንኛውም ሰው የሞተ በሙሉ ሁሉ ድምፁን የሚሰሙበት ሰዓት ይመጣል። አሁን የሕይወትና የፍርድ ትንሣኤ የሚለውን እዩ። ማንኛውም ሰው መቃብር ይግባ፣ ግን የእግዚአብሔርን ድምፅ የሚሰሙበት ሰዓት ይመጣል። ሰዓቱ ግን ይለያያል፣ ሰዎቹም ይለያያሉ፣ ስሙም ይለያያል። እንመጣለን። ስንመጣ ብዙ ጥቅሶች እንደርስበታል። መልካም ያደረጉ ለምን ትንሣኤ? ለሕይወት ትንሣኤ። የምን ትንሣኤ? የሕይወት ትንሣኤ። ክፉስ ያደረጉ፣ ክፉም ያደረጉ ለምን ትንሣኤ? ለፍርድ ትንሣኤ ይወጣሉና በዚህ አታድንቁ፣ አይግረማችሁ። መልካም ያደረጉ ለምን ትንሣኤ? የሕይወት ትንሣኤ ነው። ለሕይወት ትንሣኤ ለሚልሎ አሃ ለሕይወት ትንሣኤ፣ በሕይወት ትንሣኤ ጊዜ ሳይሆን ለሕይወት ትንሣኤ፣ ለሕይወት መነሳት፣ ለሕይወት ይነሳሉ ክፉስ ያደረጉ። አቤት መቼስ ከአቤል ደም ጀምሮ እስከ በራክዩ ልጅ ዘካርያስ ደም፣ ከሁሉ በላይ የእግዚአብሔር ልጅ ደም ላይ የቆመ ክፉ ያደረጉ ሁሉ ለምን? አቤት በፍርድ ትንሣኤ ነው። ለፍርድ ትንሣኤ፣ ለፍርድ ትንሣኤ፣ ለፍርድ መነሳት፣ ለሕይወት መነሳት፣ ለፍርድ መነሳት፣ ለሕይወት ትንሣኤና ለፍርድ ትንሣኤ ይነሳሉ። በሁለተኛ ጴጥሮስ 3:8፣ ሁለተኛ ቆሮንቶስ 6:2፣ ዮሐንስ 8:56 ተጨማሪ ጥቅሶች ታገኛላችሁ። ሌላ ስምኒ የትንሣኤዎቹን ስም ማለት ነው። በኋላ ተራውን እናያለን እንዴት እንደሆነ ጳውሎስ ይነግረናል። ሉቃስ 14 ቁጥር 13 ይሄ ለሕይወት ትንሣኤ የተባለው ሌላ ስም ተሰጥቶታል፣ ተጨማሪ ስም። ሉቃስ 14 ቁጥር 13 እና 14 ነገር ግን አለ ጌታ፣ ግብዣ ባደረግክ ጊዜ ድሆችና ጉንድሾችን አንካሶችንም ዕውሮችንም ጥራ፣ የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ። በጻድቃን ትንሣኤ ይመለስልሃልና። በምን ትንሣኤ? Okay፣ ኢየሱስ በጻድቃን ትንሣኤ ይመለስልሃል ሲል የምኖች ትንሣኤ አለ ነው? የጻድቃን ትንሣኤ አለ ማለት ነው። ሌላ ኢየሱስ ያልነገረን ትንሣኤ አለ ማለት ነው። በጻድቃን ትንሣኤ ነው የሚመለስልህ ሲል ሌሎች ጻድቃን ያልሆኑ የሚነሱበት ትንሣኤ እንዳለ እየነገረ ነው በተዘዋዋሪ። በጻድቃን ትንሣኤ ሲባል ለጻድቃን ብቻ የሆነ ምን አለ ማለት ነው? ትንሣኤ አለ። በኋላ ጳውሎስ በየተራ ነው ሲለን የሚመጣልን እነዚህን ለማገናኘት ነው። ስለዚህ በሉቃስ 14 ላይ አሁን ያነበብነው በጻድቃን ትንሣኤ ይመልስልሃል ብሎ የሚናገረው ኢየሱስ የተናገረው ስለ መጀመሪያው ትንሣኤ ብቻ ነው። የጻድቃን ትንሣኤ ብሎ የሚያወራው በጻድቃን ትንሣኤ ጊዜ፣ ያ ማለት በዛ ትንሣኤ ላይ ምኖች ናቸው የሚነሱት? ጻድቃን። ያ የመጀመሪያው ትንሣኤን በተመለከተ ነው።
አሁን ወደ ተራው እንግባ። አንደኛ ቆሮንቶስ 15 ቁጥር 22 ትንሣኤ በየተራ ነው። በአንድ ጊዜ ሁሉም በአንድ ጊዜ ብድግ አይሉም። ደግሞ ራሱ fair ም አይደለም። እስቲ አስብ። ኢየሱስ ያድናል ያልኩትም ኢየሱስን የሚሳደብ ሰው ከኔ አጠገብ ተሰልፈንማ መቆም የለብን። እኛ ለብቻ ነን፣ እነሱ ለብቻ ነን። እንኳን ወደፊት አይደለም አሁን ለብቻ ነን አይደለን? እና አሁን ለየብቻ ሆነን በትንሣኤ ቀን የምንደበላለቅበት በጀማ አብረን የምንነሳበት ምክንያት ነው። አንደኛ ቆሮንቶስ 15 22 እናጥናው። ምን ይላል? ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና። የሰው ልጅ ሁሉ በአዳም ሞት ሞተ። የሰው ልጅ ሁሉ አመነ አላመነ ክርስቶስ ተነስቷልና መነሳት ግዴታው። በመጀመሪያ አዳም ሞተሃል፣ በሱ ሞቻለሁ፣ ሞቼ እቀራለሁ፣ በስብሼ እቀራለሁ የለም። ሁለተኛው አዳም ስለተነሳ ትነሳለህ ይልና ነገር ግን ትንሣኤው በጀማ እንዲህ አይደለም። ቅድም ያልነው ከቁራ ከፀሐይ በሚለው አይደለም። እና እንዴት ነው? ነገር ግን እያንዳንዱ በራሱ ተራ ይሆናል። ትንሣኤ በምንድን ነው? እያንዳንዱ እዛም ያላለ እዚህም ያላለ ጻድቃን ምናምን የሕይወት ትንሣኤ፣ የፍርድ ትንሣኤ፣ እያንዳንዱ በራሱ ተራ ይሆናል። ተራው እንዴት ነው? ቅደም ተከተሉ እንዴት ነው? ክርስቶስ እንደ በኩራት ነው። ኢየሱስ የምን በኩር ነው ማለት ነው? የትንሣኤ መጀመሪያ። ክርስቶስ እንዴት ነው? እንደ በኩራት ነው። እሱ ምንድን ነው ማለት ነው? ትንሣኤ እንዳለ ማሳያ ነው። እሱ በኩራት ነው። ስለዚህ የእሱ ለብቻ ነው የምታየው። ኢየሱስ መነሳቱ ምን አረጋግጧል ማለት ነው? ሰዎች እንደሚነሱ አረጋግጧል። በኩራት የሚለው ቃል ግን ኢየሱስ ለሁሉም በእርሱ ላመኑትም ላላመኑትም አይደለም የትንሣኤ በኩርነቱ። ለምን? ኢየሱስ የተነሳው ሊፈረድበት አይደለም። ኢየሱስ የተነሳው ለውርደት አይደለም፣ ለዘላለም ስቃይ አይደለም። ለምንድን ነው? ለክብር ነው፣ ለሕይወት ነው፣ ለከፍታ ነው። ስለዚህ የትንሣኤ በኩርነቱ በኩር ያሰኘው ሙታን ለመነሳታቸው ብቻ አይደለም። ያመንም ያላመነው ለመነሳት በኩር የሚለው ቃል በክብር የሚነሱ አሉ፣ ለሕይወት የሚነሱ አሉ፣ ለዘላለም ንግስና የሚነሱ አሉ። ለእነሱ ነው በኩርነቱ። እናም ኢየሱስ ማሳያችን ነው። ነገር ግን እያንዳንዱ በራሱ ተራ ይሆናል ካለ በኋላ ክርስቶስ እንደ ምንድን ነው? እንደ በኩራት ነው። ምክንያቱም ከሙታን እስካሁን የተነሳው ማን ብቻ ነው? ክርስቶስ ብቻ። ሌሎቹ ከሞት ያው ከሙታን ብሎ ሊጽፋቸው ይችላል፣ ችግር የለውም። ግን ምን ማለት ነው ከሙታን መነሳት? ሕያውን ከሙታን መካከል ለምን ትፈልጉታላችሁ? ምን ማለት ነው? ሕያውን ከሙታን መካከል ለምን ትፈልጉታላችሁ? ምን ማለት ነው? በትንሣኤ አካል የተነሳ እስካሁን ማን ብቻ ነው? አንዳንድ ሰው ክርስቶስ የትንሣኤ በኩር ለምን ይባላል? ምክንያቱም ከሱ በፊት ኤልያስ አንድ ሰው አስነስቷል። ኤልሳ ሁለት ሰው ከሞት አስነስቷል። አላዛርን ራሱ ኢየሱስማ መዓት ሙታንን አስነስቷል። ከሱ ቀድሞ የተነሱ የሉም ወይ? እንዴት ነው ኢየሱስ ነው የመጀመሪያው ሲባል ኢየሱስ ከሙታን በመነሳት በኩር የተባለው ከሙታን በመነሳት ጊዜ በትንሣኤ አካል በማይደክመው፣ በማይርበው፣ በማይጠማው ስጋና አጥንት ሆኖ እየተዳሰሰ ግን መንፈሳዊ ሕይወት ውስጥ ወይም የመንፈሳዊውን ሕይወት ዓለም የመንፈሳዊን ዓለም ሕይወት መኖር የሚችል ስጋና አጥንት፣ መንፈስ አይደለም የተነሳው፣ ስጋና አጥንት ነው። መንፈስ ያዩ መሰላቸው በተዘጋ ቤት ሲገባ። ከዛ ምን አሉ? ኢየሱስ ምን አለ? ከዛ አይ ናና እየኝ፣ መንፈስ በእኔ ላይ እንዳለው አይነት አጥንትና ስጋ የለውም፣ እኔው ራሴው ነኝ። ሲዳስሰው ይዳሰሳል ጌታ አምላኬ አለ። መጽሐፍ ቅዱስ ላይ ኢየሱስ ሞቶ ከመነሳቱ በፊት በዚህ ስጋ ሕይወት ሲኖር ተራበ የሚል ቃል አለ። ተራበ ይላል፣ ተራበ ይላል። ርቦት ሊበላ ሁሉ ሄደ። ጠማው የሚል አለ፣ ጠማው የሚል አለ። ከትንሣኤስ በኋላ ይኖራል?
ከፈለገ ይበላል፣ ከፈለገ ለዘላለም አይበላም። አጥንትና ስጋ ነው። በልቷል እንደ ጌታ ከሙታን ሲነሳ በልቷል፣ በልቷል። ቢያንስ ባህር ዳርቻ እና መጽሐፉ ምን ይላል? በፊታቸውም በላ ይላል። አቅርቦ አለ፣ ቀረበ። ከዛ ያለዚያ መንፈስ ነው የተነሳው፣ እኛም አንነሳ መንፈስ ነው እያለ የጆቫ ትምህርት ሊሆን ነው። ጆቫዎች እንደዛ ነው የሚያምኑት። ስጋው አልተነሳም ብለው ነው የሚያምኑት። ኢየሱስ ግን አጥንትና ስጋ መንፈስ የለውም፣ እኔ ጋ ግን አለ ይኸውና። ከዛ ደግሞ እንዲያምኑት ምን አደረገ? በፊታቸውም በላ። ደስ አይልም? ግን ከዛስ በኋላ እስካሁን በልቷል? ተነስቶ በላ። እሺ ከተነሳ በኋላ ግን ይኸው ካረገ 2000 ዓመቱ ነው። አልበላ አልጠጣ። የምን አካል ይባላል? የትንሣኤ አካል ይባላል። እናም ጌታ ኢየሱስ የትንሣኤያችን ምንድን ነው? በኩር ነው። ትንሣኤ ግን በየተራ ነው። አንዱ በኩራችን አረጋግጦልናል። ተነስቶ በኩርነቱ ለቅዱሳን ነው፣ ለክርስቲያኖች ነው። ክርስቶስ እንደ በኩራት ነው። በኋላስ በኋላም በመምጣቱ መለከት ሲነፋ ያን ጊዜስ በመምጣቱ ለማን የሆኑት? ተራውን ንገሩኝ። እያንዳንዱ በተራ ነው። መጀመሪያ እሱ በኩር ነው። በኋላስ? በኋላ ደግሞ በመምጣቱ ለማን የሆኑት ናቸው የሚነሱት? ለክርስቶስ የሆኑት ናቸው። አሁን ሁለቱ ትንሣኤዎች ስንል የክርስቶስና የአማኞችን ሳይሆን፣ ምክንያቱም የክርስቶስ ለአማኞች ምንድን ነው? በኩርነት ነው። ሁለቱ ትንሣኤዎች የምንለው የእኛን ከፊት የሚመጡትን የክርስቲያኖችን ትንሣኤና የማያምኑ ሰዎችን ትንሣኤ ነው። ትንሣኤ በየምንድን ነው? በየተራ ነው። ክርስቶስ ምንድን ነው? የትንሣኤያችን በኩር ነው። ለማን? ለቅዱሳን። ስለዚህ ቅዱሳን በክርስቶስ ክብር ይነሳሉ። ቅዱሳን በክርስቶስ አይነት ትንሣኤ ይነሳሉ። እና አልዓዛር ሞተው በሚርበው በሚጠማው የድሮውን ሕይወት በሚኖረው ትንሣኤ ተነስተዋል። ኢየሱስ ያስነሳቸው ሁሉ ተነሱ፣ በሉ፣ ጠጡ፣ ተመልሰው ሞቱ። ከዚህ በኋላ ግን ሞት ሊይዘው በማይችል ትንሣኤ የመጀመሪያው ማን ብቻ ነው? እስካሁን የትንሣኤ በኩር ማን ብቻ ነው? ኢየሱስ ነው። ኢየሱስ ራሱ ቢያስነሳ መልሰህ ትሞታለህ። አልዓዛር ብትሆን እንኳን ለጊዜው እልልታ ይሆናል፣ እድሜ ጨርሰህ ትሞታለህ። ወይ ደግሞ ሰዎች ይገሉሃል። መጽሐፍ ቅዱስ እኮ የሚለው አልዓዛር ከሙታን እንደተነሳ በሰሙ ጊዜ በጣም ብዙ ሰው ወደ ኢየሱስ እየሄደ ስለሆነ አልዓዛርን ደግመን እንግደለው ብለው ተማክረዋል እኮ። That means ምንድን ነው? አልዓዛር ሰው ሊገለው ሁሉ normal ሰው ነው፣ ይበላል፣ ይጠጣል። ኢየሱስም ያስነሳ ጴጥሮስም ያስነሳቸው ካስነሳ በሉ ምግብ ስጧት ይባላል። ምን ማለት እንደሆነ ገብቷችኋል? እንዳስ በሉ ምግብ ስጧት ብድግ ብላ ሰው ሁሉ ኧረ ጉድ የሞተችው ተነሳች ብሎ ሲል ያጨበጨው በሉ ቶሎ ምግብ ስጧት ሳትበላ ቆይታለች። መልሶ ምን ይላታል? ይርባታል ማለት ነው። ያኛው እሱኛው አይደለም። ይሄ በማይበሰብስ በማይደክም በማይረበው በማይጠማው በስጋ ሕይወት ባለ የትኛውም challenge በዚህ ዓለም የሕይወት ስርዓት ቁጥጥር ስር የማይውል የትንሣኤ አካል ለብሶ መነሳት ማን ብቻ ነው እስካሁን? ኢየሱስ ነው። እሱ ምን ይባላል? የትንሣኤ በኩር ይባላል። እናም መጽሐፋችን መጀመሪያ እሱ ተነስቶ አሳይቶናል። በኋላ አሁን ከፊታችን ያለ ትንሣኤ አለ። የማን ይቀድማል ማለት ነው? በመምጣቱ ጊዜ አቤት ለክርስቶስ የሆኑስ ናቸው። ሌሎቹስ በኋላም ፍጻሜ የሚሆነው እንግዲህ እየሰማችሁ ነው፣ እያያችሁ ነው። ክርስቶስ ምንድን ነው? በኩር። በኋላ የሚነሱት ማን ናቸው? በክርስቶስ የሆኑት። ከዚያስ በኋላም መንግስቱን ስንት ዓመት መንግስት ነው የሚገዛው? የ1000 ዓመት መንግስት። መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ ከ1000 ዓመታት እግዚአብሔር ግዛ ያለበት ጊዜ ለ1000 ዓመታት ከገዛ በኋላ ለአባቱ አሳልፎ በሰጠ ጊዜ አለቅነት ሁሉና ስልጣን ሁሉ ኃይልን በሻረ ጊዜ ምን ይሆናል? ፍጻሜ ይሆናል። የሚነሱ አሉ። ትንሣኤ በየተራ ነው። የሚጀምረው ከማን ነው? ክርስቶስ በኩር ነው። የሚያልቀውስ በማን ነው? መንግስቱን አሳልፎ ሲሰጥ መጨረሻ ላይ የሚፈጸማል። ለዚህ ሁለቱ ትንሣኤዎች ስንል ከፊታችን የሚመጡ ሁለት ትንሣኤዎች ናቸው። ኢየሱስ በኩሩን አሳይቶናል። በክርስቶስ ያንቀላፉት መጀመሪያ ይነሳሉ። ከሺው ዓመት መንግስት በኋላ ፍጻሜ ይሆናል። አሁን ጥቅስ እኒ አንደኛ ተሰሎንቄ 4 ቁጥር 13 ይህን ነገር ተጨማሪ ማብራሪያ ይሰጠናል። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 እስከ 16። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉቱ ታውቁ ዘንድ እንወዳለን። ይሄ አሁን የክርስቲያኖች ትንሣኤ፣ የቤተ ክርስቲያን ትንሣኤ ወይም የፊተኛው ትንሣኤ የምንለው ማለት ነው። እንወዳለን። ኢየሱስ እንደ ሞተና እንደ ተነሳ ካመንን፣ ይሄኛው ትንሣኤ የሚመለከተው ማንም ብቻ ነው? ኢየሱስ እንደ ሞተና እንደ ተነሳ የሚያምነውን ብቻ ካመንን በኢየሱስ ያንቀላፉትን፣ ለምሳሌ ዛሬ ቤተ ክርስቲያን የምድር ቆይታዋ የሚያልቅበት ቢሆን፣ ዛሬ ቢሆን የምንነጠቀው ምን ይሆናል ነው የሚለን? መጀመሪያ በኢየሱስ አንቀላፍተው ይሄዱ አሉ። እነሱ ይመጡና በመቃብር ያለው አካላቸው በትንቱን የወጣው የት ጋር እንዳለ የማይታወቀው፣ በአውሬ የተበላው፣ በእሳት የተቃጠለው፣ ባህር የበላው ያ ሁሉ አካላቸው በመንፈስ ቅዱስ ኃይል ተገጣጥሞ ይነሳል። እነሱም በዛ ሰውነታቸው በትንሣኤ አካል ይዋሃዳሉ። እኛ ደግሞ ሳንሞት ያለነው ክርስቲያኖች ቀድመናቸው ወደ ጌታ አንሄድም፣ አንነጠቅም። እነሱ ይሄ ይሆንላቸዋል፣ እኛም እንለወጣለን። አብረን ነው የምንሄደው ተመልሰን። አሁን ምን ይላል? ኢየሱስ እንደሞተና እንደተነሳ ካመንን፣ ይሄ ትንሣኤ በኢየሱስ ያመኑትን ብቻ ነው። እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ወይም በሕይወት ሆነን ጌታ እስኪመጣ ድረስ የምንቀር ወይም ሳንሞት ጌታ የሚመጣ ሰዎች ያንቀላፉትን፣ በደንብ ያዙ፣ የሞቱትን ያንቀላፉትን ክርስቲያኖች ናቸው። ያንቀላፉትን አንቀድምም። በሕይወት ስላለን በመቃብር ያሉ ክርስቲያኖችን ጥለናቸው አንሄድም። ታዲያ ምንድን ነው የሚሆነው? ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና ያዙልኝ፣ በክርስቶስ የሞቱ ምን ይላሉ? አስቀድመው ይነሳሉ። በማን የሞቱ? በክርስቶስ የሞቱ። ምናልባት አንዳንድ መጽሐፍት ቤተ ክርስቲያን ቀድማ ትነጠቃለች። ምክንያቱም እነዛ theologian ደግሞ በጣም ትልልቅ ሰዎች ስለሆኑ የሚያቀርቡት argument በፊተኛው ትንሣኤ ሁሉም ያምናሉ። ምን ይላሉ? ቤተ ክርስቲያን ቀድማ ትነጠቃለች፣ ከዛ በኋላ ከ7 ዓመት በኋላ ነው የብሉይ ኪዳን ሰዎች የሚነሱት የሚሉ አሉ። ከዛ ምን ይላሉ? ያም ሆነ ይህ ይላሉ። ያም ሆነ ይህ ቤተ ክርስቲያንም የብሉይ ኪዳንም ሰዎች የሚነሱት ከ1000 ዓመት በፊት ነው። ቤተ ክርስቲያን ትነጠቅና ከ7 ዓመት በኋላ የብሉይ ኪዳን ሰዎችም ይነሱና ይደባለቁናል የሚሉት አለ። መጽሐፉ የሚለው በኢየሱስ ክርስቶስ ያመኑ አስቀድመው ይነሳሉ ሳይሆን በክርስቶስ ያንቀላፉ ሁሉ ይነሳሉ ነው የሚለው። ለምንድን ነው በኢየሱስ ክርስቶስ ያላለው? ኢየሱስ ክርስቶስ የሚለው ስም የተገለጠው ለአዲስ ኪዳን አማኞች ነው። ክርስቶስ የሚለውስ አቤት የኦሪት አባቶች ከአዳም ጀምሮ መሲህ ወይም መጪው ወይንም ለቤዛነት የሚመጣው መድኃኒት እንደሚመጣ ሁሉም ያውቃሉ። ክርስቶስ የሚለው ስም ወይም መሲህ የሚለው ቃል ኦሪታዊ ቃል ነው፣ ወደ አዲስ ኪዳን የተላለፈ። እነሱ ጥግብ ያሉት ዘመን ሙሉ ሲሰሙት ሲጠግቡት ይመጣል እያሉ የጠበቁት ስም ነው። ስለዚህ በክርስቶስ ወይም በሚመጣው መጽሐፍ ቅዱስ እንዲህ ይላል፣ እነርሱ ገና ሳይመጣ ማን ክርስቶስ ሳይመጣ ከሩቅ አይተውት በእምነት ሰላም ብለውታል ይላል። ጴጥሮስ ደግሞ በእነርሱ ውስጥ በነበረው የክርስቶስ መንፈስ ይላል። በውስጣቸው የማን መንፈስ አለ? የክርስቶስ መንፈስ በውስጣቸው ነበር። በውስጣቸው በነበረው የክርስቶስ መንፈስ እሱ የሚመጣበትንና ሰው የሚድንበትን ጊዜ መቼ ይሆናል ብለው ይመረምሩ ነበር ይላል።
ዳዊትም በመዝሙር 2 ላይ የምድር ነገሥታት ሁሉ በእግዚአብሔርና በክርስቶስ ላይ ተነሱ፣ ነገር ግን እናንተ የምድር መኳንንቶች ተመከሩ፣ ተገሰጹ፣ ለልጁ ስገዱ፣ እግሩንም ሳሙት ብሎ ይናገራል። ስለዚህ ክርስቶስ ብሉይ ኪዳን ውስጥ በጣም የተጠገበ ስም ነው። ሁሌም ነው የሚጠራው፣ ይመጣል ነው። በኋላ ኢየሱስ መጣና ምን አለ? እኔ ነኝ ምን ክርስቶስ አለ። የእነሱ ጸብ በክርስቶስ አለማመን ሳይሆን ኢየሱስን ምን አይደለህም ነው ክርስቶስ። እንደውም ስለ ክርስቶስ በቂ መረጃ እነሱ ጋር እንዳለ የምታውቁት ምንድን ነው? ክርስቶስ የት እንደሚወለድ ሁሉ እኛ እናውቃለን አሉት። ክርስቶስ ከየት እንደሚመጣም እናውቃለን ይሉት ነበር ስለ ክርስቶስ። ኢየሱስን ግን ክርስቶስ አይደለም አሉት። ስለዚህ መጽሐፉ የብሉይ ኪዳን አማኞችም ከቤተ ክርስቲያን ጋር አንድ ላይ እንደሚነሱ ማሳያ ብዙ ነገሮች ይኖራሉ። ይሁንና ቅድም ያልናቸውም ሰዎች የሚሉት ከ7 ዓመት በኋላ የሚነሱ ይመስላሉ። ግን ያም ሆነ ይህ እነሱም እኛም የምንነሳው ከ1000 ዓመት በፊት ነው፣ የፊተኛው ትንሣኤ አካል ናቸው ብለው ይዘጋሉ። ጥሩ ነው፣ ጥሩ ነው። እንምጣ አሁን። እኔ የፈለግኩት ነገር ትንሣኤ በየተራው ነው። ክርስቶስ ምን ሆኗል? በኩር ሆኗል። አይ አንዳንድ ሰው ደግሞ እንደዚህ ይላል፣ ክርስቶስ በኩር ሆኗል ሊል ይችላል። እሱ ጌታ ነው፣ ሊነሳ ይችላል። እሱ የእግዚአብሔር ልጅ ነው፣ ሊነሳ ይችላል። ግን ሰዎች ምንነሳ አይመስለኝም ቢልስ? ክርስቶስ በኩርነቱ ማሳያ ሆኖ ካላረካውና እንደ አንዳንድ የቆሮንቶስ አንዳንድ የአሕዛብ ሀገር ያሉ ክርስቲያኖች ምን አሉ? ትንሣኤ ሙታን ከዚህ በፊት ሆኗልና ከዚህ በኋላ ማንም አይነሳም፣ ስለዚህ እንብላ፣ እንጠጣ፣ እንሙት አሉ። ጳውሎስ አንደኛ ቆሮንቶስ 15ን እናንተ ምን እየሆናችሁ ነው? እንዴት የለም ትላላችሁ? ማትነሱ ከሆነ፣ ሙታን ማይነሱ ከሆነ ስብከታችን ከንቱ ነው፣ እምነታችሁም ከንቱ ናት፣ ክርስቶስም አልተነሳም ማለት ነው። ሰዎች ክርስቶስ ብቻ ሳይሆን ሰዎች በትንሣኤ አካል ከመቃብር እንደሚወጡ ማሳያ አለ። ብዙ ሰው ለማመን ቢከብደው እንኳን ጥሩ አስተማሪ ምን እንደሚያደርግ ታውቃለህ? Example ያበዛል አይደል? ለምሳሌ ይልና example የሆነ ነገርና ማሳያ፣ teaching aids ይባላሉ፣ የትምህርት መርጃ መሳሪያዎች። ስለ ክብደት ያስተምረንና ሚዛን ሰርታችሁ ኑ ይላል። ወይ ሚዛን ይዞ ይመጣል class ውስጥ ጎበዝ አስተማሪ። ጎበዝ አስተማሪ ሚዛን ሰርቶ ይመጣና እንዲህ ቁጭ ያደርጉና ይሄ የውላችሁ ሚዛን ይባላል፣ ክብደት የምንለካበት ምናምን ብሎ ድሮ ያስተምረን ነበራል አይደል? ምሳሌዎች አሉ። ጎበዝ አስተማሪ ሲያስተምር የትምህርት መርጃ መሳሪያዎችን ይጠቀማል። ጌታችን ኢየሱስ ክርስቶስ በትንሣኤ አካል ከመቃብር ሰው እንደሚወጣ እሱ ወጥቶ ባሳየበት ቀን ላይ ሰዎችም አብረው እንዲወጡ አድርጓል። እውነት ውሸት? ስለዚህ እሱኛውን ትንሣኤ እንየው። እሱ partial resurrection የሚባለው ወይም ከፊል ትንሣኤ የሚባለው ወደፊት እያንዳንዱ ሰው ከመቃብሩ እንደሚወጣ ማሳያ የዛሬ 2000 ዓመት ላይ ኢየሱስ ከመቃብር ሲወጣ በትንሣኤ አካል ለሐዋርያቱ ሲገናኛቸው እሱ ብቻ ሳይሆን ከሙታን ከተነሳ በኋላ በብሉይ ኪዳን የነበሩ ብዙ ቅዱሳን አባቶችና እናቶች ኢየሱስ በተነሳ ጊዜ ከየመቃብሮቻቸው ወጥተው በአንዳንድ የኢየሩሳሌም ከተሞች ወይም ሰፈሮች፣ መንደሮች ውስጥ ለብዙ ሰዎች ታዩ። ለብዙ ሰዎች ይታዩ ነበር። ኢየሱስ ምድር ላይ 40 ቀን ቆየ ከተነሳ በኋላ። ምናልባት እነዚህ ሰዎች ለ40 ቀናት ኢየሱስ ይህን ቦታ እስኪለቅ ድረስ በስጋ በትንሣኤ አካል እስኪሄድ ድረስ በተለያዩ ቀናት ላይ ምናልባት ለ40 ቀን ሊሆን ይችላል። ምክንያቱም እሱ ሳይሄድ እነሱ የሚሄዱበት ምክንያት የለም። ብቻ በየከተሞች በተለያዩ ቦታ ላይ አንቀላፍተው ከነበሩ የብሉይ ኪዳን ቅዱሳን፣ ምናልባት አባቶች፣ ምናልባት ነቢያት፣ ምናልባት ከነገስታት የነበሩ፣ በክርስቶስ አንቀላፍተው የነበሩ ሰዎች ተነስተው ከተማ ውስጥ ለብዙ ሰዎች ታይተዋል፣ ተንጎራደዋል። ማታ የት እንደሚገቡ አታውቅም። ቀን ላይ ታያቸዋለህ። ጸጉረ ልውጥ ሰዎች ናቸው። ሰላም ነህ፣ ሰላም፣ እንዴት ናችሁ እያሉ ከተማ ውስጥ ይሄዳል። የብሉይ ኪዳን የእምነት አባቶች መሲሁን ተስፋ አድርገው ያንቀላፉ፣ መቼ ነው ይመጣል ብለው ያምኑ የነበሩ፣ ኢየሱስ እንደተነሳ በትንሣኤ አካል እንደተነሳ እነሱም ከየመቃብሮቻቸው ወጥተው ለብዙ ሰዎች ይገለጡ ነው።
ሰው አያውቅም፣ የት እንደሚሄዱ አያውቅም። በየመንገዱ ሰላም ይላሉ ሰውን። ከዛ በኋላ ምሽት ላይ የት እንደሚያድሩ አይታወቅም። የትንሣኤ አካል ለብሰዋል። እነዚህ ሰዎች ብዙ ናቸው። ብዙ አባቶች፣ ብዙ እናቶች ከተማ ውስጥ ይታዩ ነበር። መጽሐፍ እንዲህ ይላል። ኢየሱስ የሞተ ቀን አይደለም የተነሱት፣ ከተነሳ በኋላ ምን ይላል? መቃብሮችም ምን ሆኑ? ተከፈቱ። ተኝተው ከነበሩትም ከቅዱሳን ወይም God's people ብዙ ስጋዎች ምን ሆኑ? ተነሱ። ቆይ ብዙ ስጋዎች ማቴዎስ 27 ነው ኢየሱስ የሞተ ቀን ተፈጸመ አለ። ሞተ፣ ምድር መናወጥ ሆነ፣ ታላቅ መሰነጣጠቅ ሆነ። ከዛስ በኋላ ከ3 ቀን በኋላ ይሄ ነገር ተፈጸመ። ምን? መቃብሮች ተከፍተው ታዩ። ከዚያስ በኋላ እንግዲህ እሱ ተነስቶ ሰላም ለእናንተ ይሁን፣ ሰላም ለእናንተ ይሁን ብሎ ካለ በኋላ እረ ሌላም ጉድ አለ። ምን? ብዙ መቃብሮች እየተከፈቱ ነው። ከዚያስ ምን ብለው ከነበሩት? አቤት ምን ብለው ከነበሩት? እስቲ በክርስቶስ የሆነ በሉ ይተኛል እንጂ አይሞትም በሉ፣ ያንቀላፋል እንጂ ሙት አይደለም። ወንድማችን አልዓዛር አንቀላፍቷል አይደል? እንደውም ተኝቷል ነው ያለው። ወንድማችን አልዓዛር ተኝቷል፣ ሄጄ ልቀሰቅሰው ይገባኛል። አልዓዛር ቤተሰቡ ግን ወይ ወይ እያለ ይድፋኝ እያለ እኔን እያለ፣ ኢየሱስ ግን ሲያየው ምን ብሏል? ተኝቷል፣ ሄጄ ላስነሳ ይገባኛል። አልዓዛር ወይም ሴት ልጅ ከሆነች ደግሞ ጣሊታ፣ አንቺ ትንሽ ልጅ ቁሚ። ከቀጠ ልጅቷ ብድግ። ኢየሱስ ትንሣኤና ሕይወት እኔ ነኝ። ተኝተዋል በሉ፣ ተኝቶ ነው በሉ፣ ያ ወዳጄ በሉ፣ ተኝቶ ነው፣ አንቀላፍቶ ነው። ከድብን ያለ እንቅልፍ ስጋት የለው፣ ኑሮ ዘይት ተወደደ ምናምን በርበሬ ምናምን መቀሌ ምናምን የለም። ምን ብሏል? ለጥ ተኝተው ከነበሩትም ከቅዱሳን ብዙ ስጋዎች ተነሱ። ተነስተውስ ከትንሣኤውም በኋላ ነው። እሺ ከትንሣኤውም በኋላ ከመቃብሮች ወጥተው look ኢየሱስ ተፈጸመ ሲል መቃብር ሁሉ ድድድድ ድንጋይ ሁሉ ቃቃቃቃቃ ምናምን ምናምን፣ ግን አልተነሱም። ማን ነው የትንሣኤ በኩር? ማን ነው የትንሣኤ በኩር? ኢየሱስ ክርስቶስ ነው የትንሣኤ በኩር። ከዛስ ከትንሣኤው በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ወይም ኢየሩሳሌም ገቡና ምን ሆኑ? ለብዙዎች ታዩ። ለብዙዎች ታዩ። ሰላም ነው፣ ደህና ናቸው። ተኝተው ከነበሩ ቅዱሳን ብዙ ምኖች ስጋዎች ስትነካ ይነካል። ደህና ኖት ጋሼ ስትነካ ይነካል። እና ምሳ አይበሉ ሰውየው ቁርስ አይበሉ። ከዛ ደግሞ ስታልፍ የሆኑ ሴትዮ ታያለህ። የሆኑ ስታልፍ የሆኑ ሰዎች፣ አዳዲስ ሰዎች ለሰፈሩ፣ ለከተማው፣ ለሀገሩ ሰላም ናችሁ ልጆች እያለ ልጆች ደህና ናችሁ ሰላም ናችሁ እያሉ ያልፋሉ። ልጆቹ ጋሼ አባባ ይላሉ፣ ይነኳቸዋል። ሰውየው የት እንደሚሄዱ አይታወቅም፣ የት እንደሚገቡ ማታ የት እንደሚያድሩ አይታወቅም። እስቲ እነሳለሁ በሉ። እንኳን ክርስቲያን ሆነን አየ ከመቃብር ያስብ የመካከለኛው ምስራቅ መቃብር ለሺህ ዓመታት በመቃብር የተኙ ለ2000 ዓመታት በመቃብር ውስጥ የነበሩ በዛ በጋለ ድንጋይ ውስጥ የሚቀበር ሰው መቼስ እንደው ብትንትኑ ነው የሚወጣው። ከዛ ድንጋይ ውስጥ ወጥቶ ቃቃቃቃቃ ብሎ ከውስጡ ወጥተው ብዙ ምኖች ስጋዎች that means የትንሣኤ አካል ብዙዎች ወደ ቅድስት ከተማ ገብተው ለብዙዎች ምን ሆኑ? ታዩ። Wow! ማን ያውቃል እዚህ ውስጥ ሙሴ ይኖር ይሆን? ማን ያውቃል? ኢሳይያስ፣ ኤርሚያስ፣ ሕዝቅኤል፣ የብሉይ ኪዳን ነገስታት እነ ሶሎሞን፣ እነ ሳራ፣ እነ አብርሃም፣ ይስሐቅ፣ ያዕቆብ፣ የዛ ቤተሰብ ሰዎች ክርስቶስን ተስፋ አድርገው ያንቀላፉ የእምነት አባቶች እነ ጌዴዎን፣ ባርቅ፣ ዮፍታሔ፣ ሶምሶን ብዙ ሰዎች ሰላም ለእናንተ ሰላም ናችሁ፣ እንዴት ናችሁ? በነገራችን ላይ በትንሣኤ አካሉ ስትሆን የአምላክ ፕሮግራሞች ሁሉ ይገቡሃል እና እነዛ ሰዎች እየተደረገ ያለው እየሆነ ያለው ነገር ሁሉ ይገባቸዋል። ለምንድን ነው ይሄ ከፊል ትንሣኤ የተፈጸመው? ለምንድን ነው partial resurrection የሆነው ሲባል እንድናመን ከፊታችን በመቃብር ውስጥ የተኙ ሁሉ ምን ይሆናሉ?
ይነሳል። ትንሣኤ በየምንድን ነው? ክርስቶስ ምን ብቻ ነው? በኩር። የምን? የክርስቲያኖች ትንሣኤ በኩር። እርግጠኛን ሰው ይነሳል? አዎ። ማሳያ የማቴዎስ 27 ቅዱሳን በመቃብር የነበሩ የወጡት። ስለዚህ ምን አለ? ከፊታችን ምን አለ? ትንሣኤ። የምኖች አስቀድመው በክርስቶስ ያንቀላፉ ይነሳሉ። ከዚያስ? ከዚያ በኋላ መንግስቱን ይመሰርታል። በሺው ዓመት ሙሉ እነዛሳ የቀሩት ራእይ መጽሐፍ ላይ ራእይ መጽሐፍ ምዕራፍ 20 እኛ በፊተኛው ትንሣኤ ተነሳን፣ በክብር ትንሣኤ፣ በሕይወት ትንሣኤ፣ በጻድቃን ትንሣኤ ተነሳን። እናስ ሌሎቹሳ? ምዕራፍ 20 ቁጥር 5 የቀሩቱ ሙታን ግን ይህ ሺህ ዓመት እስኪፈጸም ድረስ በሕይወት አልኖሩም። ምን አልሆኑም? ምኑ እስኪፈጸም? ሺህ ዓመት እስኪፈጸም በሕይወት አልኖሩም። ይህ የፊተኛው ትንሣኤ ነው። የፊተኛው ትንሣኤ ነው። በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው። ለምን? ከሺው ዓመት በኋላ ያለ ትንሣኤ አለ። በእሱ የሚነሳ ሁሉ ለምንድን ነው የሚነሳው? ለሕይወት፣ ለፍርድ። Okay፣ አሁን ስሞቹን ብቻ ይዛችሁልኝ ሂዱ። ትንሣኤ ሁለት አይነት ነው። ትንሣኤ በየተራ እንጂ አንዴ ሰው ሁሉ አይነሳም። ስሙም የትንሣኤው ስም የህይወት ለህይወት ትንሣኤ መነሳትና ለፍርድ ትንሣኤ መነሳት ነው። ሌላ ስሙሳ ፊተኛው ትንሣኤና የኋለኛው ትንሣኤ ነው። ወይንም የጻድቃን ትንሣኤ ነው። ያኛውስ የኃጥአን ትንሣኤ ነው። ሌላውሳ የሕያዋን ትንሣኤ፣ የሙታን ትንሣኤ። የሕያዋን ትንሣኤ ለሕይወት የሚነሱ፣ የሙታን ትንሣኤ ለፍርድ የሚነሱ። ክርስቶስ በኩርነቱ ለማን ነው? በክርስቶስ ላንቀላፉት እሱ በኩራት ሆኖ ተነስቷል። ለፍርድ ነው አይደለም። ለጥፋት ነው አይደለም። ለኩነኔ ነው አይደለም። ለክብር፣ ለከፍታ፣ ለንግስና፣ ለሕይወት። እናስ ክርስቲያኖች እንዲሁ ይነሳሉ። መጽሐፍ ምን ይላል? ያን ጊዜ ለሱ ሊገዛ ወደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ምን ያደርገዋል? ይለውጠዋል። ይለውጠዋል። እርግጠኛ ነን እንነሳለን። እሱስ ጌታ ነው፣ ሊነሳ ይገባዋል። እኛሳ በእርሱ ያመንን እንዴት እንደሱ ማሳያ እሱ በተነሳ ቀን መቃብሮች ተከፈቱ። ተኝተው ከነበሩት አምነው ካንቀላፉቱ የኦሪት ቅዱሳን ብዙዎች ተነሱ። በከተማም ገብተው ማንም እንዳይጠራጠር ለብዙ ሰዎች ለቀናቶች ይታዩ ነበረ። ጌታ ካረገ ከ40 ቀን ካረገ በኋላ ግን እነዛ ሰዎች እዚህ መሬት ላይ አልታዩም። Anyways ሌሎቹስ ራእይ 20 ሌሎቹስ ይህ 1000 ዓመት እስኪያልቅ ድረስ ሌሎቹ በሕይወት አልኖሩም። ምን ይሆናል ማለት ነው? 1000ው ዓመት ሲያበቃ ክርስቶስ መንግስቱን ለአባቱ አሳልፎ ሲሰጥ ያን ጊዜ ፍጻሜው ይሆናል። እያንዳንዱ ምን ይሆናል? ይነሳል። ምን ታላቅና ነጭ ዙፋን አየሁ፣ በፊቱም ሙታን ሁሉ ተነስተው ቆመው አየሁ። ሁሉም ስማቸው በሕይወት መጽሐፍ ስላልተገኘ ወደ እሳት ባህር ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው። በዛም ጭሳቸው በእግዚአብሔር ፊት ከዘላለም እስከ ዘላለም ይወጣል። በፊተኛው ትንሣኤ የሚነሱ ግን ምኖች ናቸው? ብፁዕና ቅዱስ ነው። ለምን? የኋለኛው ሞት የእሳት ባህር አያገኘውምና።